በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። የዛሬው ዕቅበተ እምነት መርሃ ግብራችን በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለ ጥምቀትና ስርዓታዊ እንቅስቃሴ ላይ ትኩረት ያደርጋል። እንግዳ ጋብዘናል። እንግዳችን ራሳቸውን ያስተዋውቃሉ።
መጋቤ ምስጢር መፍቀሬ ሰብእ ሰጠ የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ሰባኪ ወንጌል።
ባለፈው ሳምንት ከእንግዶቻችን መምህር አብይና መጋቤ ምስጢር መፍቀሬ ሰብ ሰጠ ጋር ስለ በዓለ ጥምቀት ምስጢራት፣ የጥምቀት በቁኤት፣ በጥምቀት የሰው ልጅ ያገኘውን ድህነት፣ ጥምቀትና ነገረ ድህነትን አዛምደን እንዲሁም ደግሞ በጥምቀት ጊዜ ጊዜን ዋጅተን ማክበር እንዳለብን፣ የምንዘምረው ዝማሬ ጸሎት መሆኑን ተገንዝበን ወደ እግዚአብሔር የሚቀርብ መሆኑን ተገንዝበን መዘመር እንዳለብን አቀርበንላችሁ ነበረ። ዛሬ ደግሞ የዚያን ተከታይ ክፍል የሆነውን ከእንግዳችን መምህር መፍቀሬ ሰብ ሰጠ ጋር እናቀርባለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። መምህር መፍቀሬ ሰብ ሰጠ፣ የጥምቀትን በዓል ስናከብር በዋናነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ዮርዳኖስን መዘከር የግድ ይላል። ዮርዳኖስ ከሌሎች ወንዞች ይልቅ ተመርጦ መድኃኒታችን ኢየሱስ ክርስቶስ እንዲጠመቅበት የሆነበት ምክንያት ምንድን ነው?
መልካም። መጀመሪያ ዮርዳኖስ ያው ሶስት ነገሮች አሉት። መጀመሪያው ትንቢት ነው። ሁለተኛው ደግሞ ምሳሌ ነው። ሶስተኛው ምስጢር ነው። በዮርዳኖስ ውስጥ ያሉት እነዚህ ሶስት ነገሮች አሉና በእነዚህ ሶስት ነገሮች ምክንያት ዮርዳኖስን መርጦታል ማለት ነው። እንግዲህ ዮርዳኖስ ከሌሎቹ ውሃዎች የተመረጠበት ምክንያት ምንድን ነው የሚለውን ነገር ካነሳ ነው፣ ዮርዳኖስ ነቢዩ ቅዱስ ዳዊት በዚህ በመዝሙረ ዳዊት 114 ከቁጥር 3 ጀምሮ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ በማለት ይህንን ነገር ተናግሯል። እንግዲህ ባህር ሸሸች፣ ወደ ኋላዋ ተመለሰች፣ ዮርዳኖስም እነሆ ተመለከተች እያለ በደንብ አድርጎ ነቢዩ ቅዱስ ዳዊት የተናገረው ነገር አለ። ይህን የተናገረው ባህር የምትሸሸው ወይም ወደ ኋላ የምትመለሰው መቼ ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ በውስጧ ለመጠመቅ በሚመጣበት በሚገባበት ሰዓት ባህር ወደ ኋላ እንዳፈገፈገችና ባህሩም እንደቆመ ነቢዩ ተናግሯል ማለት ነው። ይህን ትንቢት ስለተነገረ ጌታችን ኢየሱስ ክርስቶስ ዮርዳኖስን መርጦታል። ይሄ ትንቢቱ ነው። እንግዲህ ዮርዳኖስን የመረጠበት ምክንያት ይሄ ዋናው ትንቢቱ ነው። ሁለተኛው ምሳሌ የሚሆነው ነገር በዮርዳኖስ የቃል ኪዳኑ ምሳሌ የሆነው የቃል ኪዳኑ ታቦት እስራኤላውያን ከግብጽ ሲወጡ ባህሩን ቆርጦት ከፍሎት በላይና በታች የብስ ሆኖላቸው መካከሉ የብስ ሆኖ በላይና በታች ውሃው ቆሞ ተሻግረውበታል። የቃል ኪዳኑ ታቦት እንግዲህ ታቦቱ ጽላቱ እመቤታችን፣ ቃሉ ራሱ ኢየሱስ ክርስቶስ ነው። ወይም ጽላቱ ስጋው ነው። ቃሉ ደግሞ ራሱ ቃል እግዚአብሔር የእግዚአብሔር ቃል ቀዳማዊ ቃል ኢየሱስ ክርስቶስ ነውና በዛ ስለተሻገረ የቃል ኪዳኑ ታቦት መሀል ላይ ሲቆም በላይና በታች ሕዝብ ሊያጠፉ የነበሩ ማያት እንደቆሙ ሁሉ ጌታችን ኢየሱስ ክርስቶስ ደግሞ እነዛን በሕዝብ ላይ የተቃጡትን መቅሰፍታት እንደዚሁም ደግሞ የምስጢሩ ላይ የምንመጣበት በኋላ የዕዳ ደብዳቤ እነሱን ሁሉ ለመደምሰስ ባሰበበት ሰዓት በዮርዳኖስ ተጠምቆበታል ማለት ነው። ሁለተኛው ዮርዳኖስ ቀደም ብለው አባቶቻችን ወይ እሱም የኢየሱስ ክርስቶስም በስጋ አባቶቹ የሆኑ እነ ኢዮብ ተጠምቀውበት ከዛ ቦታ ላይ ተፈውሰዋል። ለምሳሌ ሶርያዊው መስፍን ስንመለከት ወይም ደግሞ የጦር አዛዥ ንዕማን ስንመለከት ከዮርዳኖስ ይልቁኑ በሶርያ ጥሩ ጥሩ ወንዞች እንዳሉ ራሱ ንዕማን ገልጿል። ከዚህ ከዮርዳኖስ ጭል ጭል ከሚል ውሃማ ጭልቅ ጭልቅ ከሚል ውሃማ እየደነፉ የሚወርዱት እና አባናና ፋርፋ አይሻሉም ወይ ብሎ ሊሄድ ሲል ገንዘብ ክፈል፣ ወርቅ ብር አምጣ ብሎ ቢሆን ኑሮ ነቢዩ ታደርገው ነበር። ገብቶ መውጣት ምን ቸግሮህ ነው ብሎ አማልደውት ማልደውት የግድ ብለውት አጃቢዎቹ በዮርዳኖስ ገብቶ ከተጠመቀ በኋላ የሕፃን ሰውነቱ ራሱ የትልቅ ሰውነት ቀርቶ የሕፃን ሰውነት የሕፃን ቆዳ ሆኖ ከዮርዳኖስ ወጣ ይላል። ስለዚህ ንዕማን ከደዌው የተፈወሰው በዚህ በዮርዳኖስ ነው። ኢዮብንም ስንመለከተው ኢዮብ እንግዲህ በቁስለ ስጋ ተመትቶ ሀብቱን ንብረቱን ልጆቹን ሁሉ አጥቶ ከሐዘኑም ከደዌውም የተፈወሰው በዚህ በዮርዳኖስ ተጠምቆ ነው እና በዚህ በዮርዳኖስ ብዙ ሰዎች ደዌ ስጋ ያለባቸው ሰዎች ተፈውሰዋል። እንግዲህ እነ ኢዮብን ስንመለከት ኢዮብ የአዳም እና የልጆቹ ተብሎ ነው የተቀመጠው። እንደዚሁ ደግሞ በሽታው በሱ ላይ ያደረው በሽታ ደግሞ የመርገም የኃጢአት ተብሎ ነው የተቀመጠው። እነ ኢዮብ እነ ንዕማን ከደዌያቸው ተፈወሱ፣ ዳኑ ማለት ነው። ስለዚህ ይሄ ምሳሌው ነው። ምስጢሩስ እንዴት ነው የሚለውን ነገር ስንመለከት እንግዲህ በዚህ በዮርዳኖስ ውስጥ ዲያብሎስ ቀደም ብሎ ያው 7 ዓመት ከ2 ወር ከ17 ቀን ሲያደባ ቆይቶ አዳምን በኃጢአት ከጣለው በኋላ አዳምን ጥሎት ዲያብሎስ እረፍት አላገኘም። እረፍት አለማግኘቱ ምንድን ነው? እኔ ያልፈጠርኩትን አሳስቼ እኔ አድርጌዋለሁ። ስለዚህ ባለቤቱ መጥቶ የኔ ነው ቢለኝ ምን እላለሁ? ስለዚህ የዕዳ ደብዳቤ አዘጋጅቼ በቀሪ ነው። ገና ዓለም በተፈጠረ በሰባተኛው ዓመት ራሱ በቀሪ ነው የጻፈው። በቀሪ ነው ደብዳቤ የጻፈው። ደብዳቤውን ከጻፈ በኋላ አንዱን በዮርዳኖስ አንዱን በሲኦል ነው የጣለው። አሁን ጌታችን ኢየሱስ ክርስቶስ በዮርዳኖስ መጠመቁ ለምንድን ነው ከተባለ ዲያብሎስ ደብዳቤውን ሲጽፍ በሰማይ ነውጥ ከተነሳብኝ በምድር ባለው እከራከራለሁ። ምናልባት በሰማይ ነውጥ ተነስቶ ከጠፋብኝ በሰማይ ያለው ደብዳቤ፣ በምድር ያለው ደብዳቤ ደግሞ በምድር ነውጥ ተነስቶ ከጠፋብኝ በሰማይ ባለው እከራከራለሁ ብሎ ነው ዲያብሎስ አሁን በብልጣብልጥነት የሄደው ማለት ነው። ጌታችን ኢየሱስ ክርስቶስ ምንድን ነው ያደረገው? በሰው ቁመና የሰውን ስጋ ለብሶ የሰውን ነፍስ ይዞ ነስቶ ሰው ሆኖ ወደዚህ ምድር ከመጣ በኋላ እዛች የተጣለችው የተቀበረችው የዕዳ ደብዳቤ ላይ ቆመባት ይላል። እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ አጠፋልን፣ አሟሸሸልን ይላል። ይችን ለመሰረዝና ለማጥፋት ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቆባታል ማለት ነው። ያ የዕዳ ደብዳቤ እንግዲህ የጠፋው ምንድነው ጥቅሙ ከተባለ የሰው ልጆች ጥፋት፣ የሰው ልጆች ወንጀል ነው የተደመሰሰው። ያንን ወንጀል በዮርዳኖስ አንዱን ደመሰሰው። ሁለተኛው ይቀር ነበረ። በአካለ ነፍስ ወደ ሲኦል ወርዶ ሲኦል ላይ መሀል ላይ ገብቶ በአካለ ነፍስ፣ በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ ሲኦል ላይ እዛች ላይ ቆሞ ደግሞ እዛ የነበረችውን ደብዳቤያችንን አጠፋልን ይላል። ስለዚህ በዛ ምክንያት ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ ነው። እንግዲህ ከብዙ ሰዎች መካከል ደግሞ መርጦ አጥማቂ ያደረገው ዮሐንስን ነው። ዮሐንስም ከነቢያት የነቢያት የመጨረሻው ሰው ነው። የሐዲስ ኪዳን ደግሞ የመጀመሪያው ሰው ነው። እንግዲህ ሐዲስ ኪዳንን በመስበክ የመጀመሪያው ሰው ነው። ከጌታችን ከኢየሱስ ክርስቶስ 6 ወር ቀደም ብሎ ነስሑ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለች ብሎ የሰበከው የመጀመሪያው የሐዲስ ኪዳን ሰው ነው። የብሉይ ኪዳን ደግሞ የመጨረሻው ሰው ነው። እንግዲህ የብሉይ ኪዳን ሕግ ስትሰራ የመጀመሪያይቱ ሴት የቅዱስ አሮን የካህኑ የአሮን ባለቤት ኤልሳቤጥ ነበረች። የብሉይ ኪዳን የመጨረሻዋ የክህነቱ መጨረሻ ሴት ደግሞ የዮሐንስ እናት ደግሞ ኤልሳቤጥ ናት። በኤልሳቤጥ የተሰራችው የብሉይ ኪዳን ስርዓት በዚችኛይቱ ኤልሳቤጥ ልጅ እንደገና በሐዲስ ኪዳን ስርዓት ተተካች ወይም ተጠናከረች። አሁን ጠፋች ተሻረች ሳይሆን ተጠናከረች። በብሉይ ኪዳን የነበረው ስርዓት በሐዲስ ኪዳን ተጠናክሮ እንዲቀጥል ነው የተደረገው። ለምሳሌ የብሉይ ኪዳኑ ስርዓት ጥርስህን ያወለቀህን ጥርሱን አውልቀው ነበር፣ ወይም ጥርስ ያወለቀውን ጥርሱን አውልቅ ነበር። የብሉይ ኪዳኑ ስርዓት እና የሐዲስ ኪዳኑ ስርዓት የብሉይ ኪዳኑ እንደጠነከረ ሲያሳይ ወንጌላዊ ምንድን ነው ያለው? በወንድሙ ላይ በከንቱ የሚቆጣ ይፈረድበታል፣ እንኳን ጥርስ ሊያወልቅ ይቅር።
መልካም፣ እሱ የታመነና ክርክር የማይነሳበት ነው። ዮሐንስን አጥማቂ አድርጎ የመረጠበት ምክንያት ብለው ጀምረዋል። እሱን ንገሩልን።
እንግዲህ ዮሐንስ የመጀመሪያው ነገር አጥማቂ ተደርጎ የተመረጠበት ነገር ለምንድን ነው ከተባለ ሴቶች ከወለዷቸው መካከል ዮሐንስ መጥምቅን የሚያህል ሰው ስለሌለ፣ አንደኛ ዮሐንስ መጥምቅን የሚያህል የለም። ቅዱስ ማቴዎስ ይህንን መዝግቦታል፣ ጽፎታል በወንጌሉ ላይ።
ሁለተኛው ደግሞ መንገድ ጠራጊ ተብሎ የተነገረለት ነው። መንገድ ጠራጊነቱ ለወንጌል አገልግሎት፣ ለጥምቀት፣ እንደዚሁም ደግሞ ለሰማዕትነት፣ ለነቢይነት እነዚህን ሁሉ ወደ 7 የሚሆኑ ሀብታት ለነዚህ ሁሉ የተመረጠ ሰው ነው ቅዱስ ዮሐንስ ማለት ነው። ሌላኛው ቅዱስ ዮሐንስ ለጌታችን ለኢየሱስ ክርስቶስ ጽንሰት ራሱ መንገድ ጠራጊ ነበር። ዮሐንስ ኤልሳቤጥም ከጸነሰች 6 ወሯ ነው ብሎ መልአኩ እንደተናገረው ማለት ነው። አረጊቷ ያረጀችው እድሜዋ የገፋው ቅድስት ኤልሳቤጥ ለድንግል ማርያም ጽንስ ወይም ለኢየሱስ ክርስቶስ መጸነስ እንደ ማሳያ እሷ እንኳን ጸንሳለች አሮጌ ስትባል በማለት ወይም ያረጀች ስትባል በማለት እመቤታችንን ለማበረታታት መልአኩ የተጠቀመበት ቃል ነው ቃሉ። ነገር ግን ኤልሳቤጥ ምክንያት አላት፣ እመቤታችን ምክንያት የላትም። ከኤልሳቤጥ በፊት ብዙ ያረጁ እድሜያቸውን የጨረሱ ሴቶች ወልደዋል። በድንግል ማርያም ደረጃ የ15 ዓመት ቆንጆ ግን በድንግልና የወለደች ግን የለም። እንደውም መልአኩ እመቤታችን ከአቅሙ በላይ ስለሆነች ማስረዳት ስላቃተው ኤልሳቤጥን እንደው እንደ ማጣቀሻ ጠራ እንጂ የኤልሳቤጥ ጽንስና የድንግል ማርያም ጽንስ አይገናኝም። ነገር ግን በጽንስ 6 ወር ይቀድመዋል። ወንጌል በመስበክም 6 ወር ይቀድመዋል። በማጥበቅም እንደዚሁ ይቀድመዋል ጌታችን ኢየሱስ ክርስቶስን ማለት ነው። እና ስለዚህ ዮሐንስ የተመረጠበት ምክንያቱ ሴቶች ከወለዷቸው ሰዎች መካከል የተለየና የከበረ ሰው ስለሆነ፣ ጻድቅና ቅዱስ እህል እንኳን በልቶ የማያውቅ ሰው ስለሆነ ለዚህ ተመርጧል ማለት ነው።
መልካም መምህር፣ ከአጥማቂ ዮሐንስን ከመጠመቂያ ደግሞ የዮርዳኖስ ወንዝን መርጦታል። የዮርዳኖስ ወንዝን የመረጠበት ምክንያት ቀድሞ በብሉይ ኪዳን ኢዮብ እንዲሁ ደግሞ የሶርያ ሰው ንዕማን ከደዌ ሥጋ ተፈውሰውበታል። ሌላስ የዮርዳኖስ ምሳሌ የለውም ወይ ወንዙ?
እንግዲህ ይህንን መጀመሪያ ሆነ የጠቀስነውን ጥቅስ ዮርዳኖስ ላይ ጌታችን ኢየሱስ ክርስቶስ በዮርዳኖስ መጠመቁ የሚለው ነገር ስንመለከተው ጌታችን ኢየሱስ ክርስቶስ በዮርዳኖስ በመጠመቁ ክብር አላገኘም። ዮርዳኖስን ሊቀድሳት ሊያከብራት ውሃዋን ራሱ ሊያነጻት ነው የተጠመቀባት። ውሃውን ቀድሶ ለምእመናን ለመስጠት ቀድሶ ለመስጠት ነው ዮርዳኖስን የተጠመቀባት ማለት ነው። ለቀድሶተ ማይ ነው የሚለው ውሃን ለመቀደስ ነው። ውሃን ደግሞ ለመለየት። ውሃ ከውሃ ይለያል። በነገራችን ላይ እንዴት ብሎ ነው ውሃ ከውሃ የሚለየው ከተባለ ቀሳውስት በጻሕል አድርገው አምጥተው መጽሐፈ ክርስትናውን ካደረሱበት በኋላ ከውሃ አይደለም ከጸበል ይለያል። 3 4 የጸበል አይነት አለ። ከነዛ የጸበል አይነቶች ራሱ የልጅነት ጸበል የልጅነት ጥምቀት ይለያል። ዮርዳኖስንም የባረካት ምንድን ነው? ሰዎች በዚች በዮርዳኖስ የተጠመቀ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ ሰው የ40ና የ80 ቀን ልጅ ከተጠመቀ በኋላ ግን ኃጢአት የሚባል ነገር የለበትም። እነ ንዕማን ንጹሐን እንደሆኑ ሰውነታቸው የሕፃን ቆዳ መሰለ እንደተባለ ሁሉ የ80 ዓመቱ ሰውም በተጠመቀ ጊዜ የሕፃን አስተሳሰብ፣ የሕፃን ባህሪ፣ የሕፃን ቅድስና ነው ያለው። የተጠመቀ ክፉ አያስብም። ስለዚህ በዚህ ምክንያት ዮርዳኖስን ለመቀደስ ለቀድሶተ ማይ ነው ጌታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው ማለት ነው።
መልካም። የዮርዳኖስስ ምሳሌው ምንድን ነው?
ዮርዳኖስ ሌላው እንግዲህ ከላይ ሲመነጭ መጀመሪያ ሲመነጭ አንድ ነው ዮርዳኖስ ምንጩ ከላይ ሲነሳ አንድ ነው። ዝቅ ብሎ ዮርና ዳን በሚል ይለያያል ነው የሚለው እና ሲለያይ ከሁለት ይሆናል ነው። ከሁለት ሆኖ መውረድ ይጀምራል። ግማሹ በዛኛው ግማሹ በዛኛው በተራራ ተከፍሎ ማለት ነው ይወርዳል። እታች ሲደርስ ግን ይገናኛል ነው የሚለው። አሁን ይሄ የግዙራንና የተገረዙትና ያልተገረዙት ሰዎች ምሳሌ ነው። የተገረዙት ሰዎችን ስንመለከት ከላይ መነሻው አንድ መሆኑ ነቁ አንድ መሆኑ የሰው ልጅ በሙሉ የአዳም ልጅ ነው የአዳም ዘር ነው። ነቁ አንድ መሆኑ የአዳም ዘር ነው። እታች ዝቅ ብሎ ከሁለት መከፈሉ ደግሞ በመገረዝና ባለመገረዝ ሕዝብና አህዛብ ተብሎ መለያየታቸው ነው። እታች ደግሞ ወርዶ እንደገና አንድ መሆኑ ደግሞ አታች ወርዶ አንድ መሆኑ ደግሞ የተለያዩ አንድ መሆኑ ሕዝብና አህዛብ በጌታችን በኢየሱስ ክርስቶስ አምኖ የመንግስተ ሰማያት ሰዎች መሆናቸውን ነው። አምነው እሱን ራሱን መውረሳቸውን መናገሩን ያሳያል ማለት ነው።
መልካም መምህር፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስን ሲመርጣት እንግዲህ አስቀድሞ ትንቢት ተነግሮላታል። መልክዓ ምድራዊ አቀማመጧ ምሳሌ እንዳላት ነገሩን። ከላይ ስትነሳ አንድ ነች። የሰው ልጅ በአዳምና በሔዋን አንድ መሆኑን ያሳያል ዘሩን። መሀል ላይ ለሁለት መከፈሏ እስራኤል በግዝረት አሕዛብ ደግሞ በቁልፈት መለያየታቸውን ያሳዩን። እታች ወርዶ ደግሞ እንደገና አንድ መሆኑ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምነው ተጠምቀው ሀብተ ውልድናን በማግኘት አንድ ሆኑ ነው። መልካም። በዓለ ጥምቀትን ሁልጊዜ በየዓመቱ እናከብራለን። የጥምቀትን በዓል ስናከብር ዛሬ እንደ ዋና መወያያ ሀሳብ አድርጌ የያዝኩት ምንድን ነው? አንዳንድ የምናያቸው ነገሮች አሉ። አንዳንድ ቦታ ላይ ሰረገላ ይሰራና ታቦቱ ሰረገላ ላይ ተቀምጦ የሚገፉት ሰው ደግሞ ያን ሌሎች ሰዎች ናቸው፣ ካህናት አይደሉም። ይሄ ነገር በቅዱስ መጽሐፍ ላይ ታቦት በሰረገላ ተቀምጦ ሰዎች እየገፉት እንዲሄድ የሚል ትእዛዝና ስርዓት አለ ወይ?
የቃል ኪዳኑ ታቦት አሁን ሰረገላ የሚባለው ነገር አሁን ከተማችን ላይ ያለው ጥላ ነው እንጂ ሰረገላ አይደለም። ስሙ ራሱ ሰረገላ ብለው ካልተናገሩት በቀር ጥላ መያዝ የሚችሉት ደግሞ ስልጣነ ክህነት ያላቸው ቀሳውስት ናቸው። በግራና በቀኝ መያዝ ያለባቸው ለቃል ኪዳኑ ታቦት ቅርብ የሆኑ ሰዎች፣ ቃል ኪዳኑ ታቦት ቢያዘነብል እንኳን መያዝ የሚችሉ ሰዎች። አለዛ እነዛኞቹ ሰዎች ምናልባት እንደዛ አይነት ነገር ቢገጥማቸው ከመቀሰፍ ውጭ ሌላ ምንም ምክንያት የላቸውም። ከአሚናዳብ ቤት የቃል ኪዳኑ ታቦት በሚንቀሳቀስበት ሰዓት ሰረገላው ዘንበል ሲል ለመያዝ የሞከሩት እነ ኦዛ ተቀሰፉ እንጂ አልተጠቀሙም። ስለዚህ የቃል ኪዳኑ ታቦት ላይ ሰረገላ ተብሎ የሚያዘው ነገር ጥላ ነው። ያን ጥላ መሰራቱ ጥሩ ነው። ከተሰራ ደግሞ መግፋት ያለባቸው የቤተ ክርስቲያኒቷ ካህናት ናቸው። አስፈላጊ ከሆነ ነው። አስፈላጊ ነው ብዬ አላምንም እኔ። እንደውም የቃል ኪዳኑ ታቦት ሰው እያየው ሰውን እየባረከ በሰው መካከል ሰው ወደ ግራና ወደ ቀኝ ወደ ፊትና ወደ ኋላ ራቅ ብሎ ትንሽ ሰው መሃል ላይ የቃል ኪዳኑ ታቦት በትክክል እየታየ ሰውም እየሰገደለት እየተማጸነው ብሄር ነው እንጂ እዛ ውስጥ አንድ እንትን ውስጥ አቁሮ ይዞ መሄዱ አስፈላጊም አይደለም። ደግሞ እሱ ነገር እንኳን አስፈላጊ ነው እንደ ጥላ እንጠቀምበታለን ካልን ሰረገላ ማለት የመጀመሪያው ነገር ፈረስና ጥጆች ከፊት ለፊት ፈረስና በሮች የሚጠመዱበት ነው። አሁን ሰረገላ ትክክለኛ ሰረገላ የሚባለው ትልልቅ የከበሩ ሰዎች በሚያርፉበት ሰዓት አሁን በከተማችን ላይ እያየን ነው። በፈረሶች ሁለትና ከዛ በላይ የሆኑ ፈረሶች ላይ ተጠምዶ ፈረሶች የሚያንቀሳቅሱት ነው ሰረገላ የሚባለው። እንግዲህ ይሄኛው ግን ተሽከርካሪ ጎማ የተለጠፈለት ጥላ ነው። ጥላ ነው። ጥላ ደግሞ ክህነት የሌላቸው ሰዎች በቃል ኪዳኑ ታቦት ላይ መያዝ አይችሉም። እንደው አንዳንድ ጊዜ ትንሽ ልፍ ልፍ እያልን እኛም አባቶች ራሳችንን ማስጠበቅ ራሳችን መጠበቅ አቅቶን ቤተክርስቲያኒቷንን ማስጠበቅ ስላቃተን ሁሉን ነገር በትዕግስት እያለፍ ነው አስቸጋሪ ሆኖ ነው ያለው። እኔ ቦታውን አልጠቅስልዎትም። በየቦታው በየቤተ ክርስቲያኑ ሊከሰት ይችላል ይሄ ነገር። የቃል ኪዳኑ ታቦት መንበሩ ላይ እያለ ቆርቆሮ ላይ ወጥተው ባንዲራ የሚያስሩ ወጣቶች አሉ። ታቦቱ ላይ ነው የቆሙት። ቤተ ክርስቲያኒቷ ታቦት ሳይወጣ እላይቷ ላይ ሰዎች ሊወጡ አይገባም። ታቦት ላይ ሰው አይወጣም። እነዚህ ነገሮች ሁሉ ከተማው ላይ አሉ። አሁን አዲስ አበባ በሌላው አካባቢ የለም። እዚህ አዲስ አበባ ነው ይሄ ነገር ያለውና እነዚህ ነገሮችም ድፍረቶች ናቸው። በቃል ኪዳኑ ታቦት ላይ በሰረገላ ስም ሽብሽቦ ቢጤ ጋርዶ ጥላ እንደመያዝ ነው። ዙሪያውን ጥላ ይዞ እንደ መጓዝ ነው የሚቆጠረው። ያንን የሚያደርጉት ደግሞ ክህነት የሌላቸው ሰዎች ናቸው። በአጋጣሚ ይህንን በማድረጋቸው ደስ ሊለን ይችላል። በቃል ኪዳኑ ታቦት ላይ ግን ምዕመናን ታቦት ጥላ በሚዘረጉበት ሰዓት በአንድም በሌላም ምክንያት ወጣቶቹን ለቅስፈት እያጋለጥናቸው መሆኑን ማስተማር ይኖርብናልና አግባብ አይደለም። ይሄ አግባብ አይደለም።
እርስዎ እንዳሉት ጥላ በተሽከርካሪ ጎማ ይዘው የሚገፉ አሉ። አንዳንድ ቦታ ደግሞ ሰረገላ በፈረስ ጠምደው በሰረገላው ላይ ታቦቱን አስቀምጦ የሚሄዱ አሉ።
በመጽሐፍ ቅዱስ ላይ በሰረገላ ላይ ታቦት ይሂድ የሚል ሕግ ትእዛዝ አለ ወይንስ ደግሞ ያን ጊዜ ጽዮን ወደ አሕዛብ ከተማ ሄዳ አምስቱን የአሕዛብ ከተማን ከመታች በኋላ እነሱ በእንጂ በእንሻ መልሰዋታል?
በብሉይ ኪዳንም በሐዲስ ኪዳንም ታቦት በሰረገላ ሳይሆን የሚሄደው በሰው ትከሻ ነው። በብሉይ ኪዳን ታቦቱን የሚሸከሙት ሰዎች አራት ሰዎች ነበሩ። በኪሩብ አንጻር ነው። ኪሩባውያን በአራቱ ኪሩቤል ወይም በአራቱ ኪሩባውያን አንጻር ከፊት ሁለት ሰው ከኋላ ሁለት ሰው የታቦቱን መሎጊያ ታቦቱ የሚቀመጥበትን መሎጊያ ሁለት ሁለት ሰው ከፊት ሁለት ከኋላ ሁለት ነው፣ አራት ሰዎች ይይዙት ነበር ነው የሚለው። በኪሩቤል አንጻር ነው የሚሆነው ያኛው። የአዲስ ኪዳን ታቦት ግን የሚያዘው በአንድ ሰው ነው። ለምንድን ነው በአንድ ሰው የሚያዘው ከተባለ በአራቱ ኪሩባውያን ላይ አድሮ የሚኖረው እግዚአብሔር በአንዲት በድንግል ማርያም ማህፀን ተወሰነ ለማለት ወይም ደግሞ አንዲት ድንግል ማርያም ተሸከመችው ለማለት በአንድ ሰው ትከሻ በአንድ ሰው ራስ ላይ ይያዛል ማለት ነው ቃል ኪዳኑ ታቦት። የተለመደው ነገር በሰዎች ትከሻ ላይ በሰዎች ራስ ላይ ነው እንጂ የሚሆነው አሁን የአዲስ ኪዳኑ እንደው በጣም ክብር ስለተሰጠ በሰዎች ራስ ላይ ነው የሚያዘው የቃል ኪዳኑ ታቦት ማለት ነው። የመጀመሪያው በሰዎች ትከሻ ላይ ነበር የሚያዘው እና በዚህ ሁኔታ ላይ አሁን ይሄንን ነገር ወይም ይሄንን አካሄድ የቤተ ክርስቲያኒቷ ስርዓት አይደለም። ብዙ በቤተ ክርስቲያኒቷ ስርዓት በየጊዜው የሚጨመሩ ነገሮች አሉ። ያልነበሩ ነገሮች የሚጨመሩ ሲወጡ ህዝብን ይፈረካክሳሉ። ሲወጡ መውጣታቸው አይቀርም። አሁን ከጊዜ በኋላ አሁን እነዚህ ነገሮች የተጀመሩት መቼ ነው ካሉኝ ቀኑን በደንብ አድርጌ መናገር እችላለሁ። ጊዜውን ማለት ያስጀመሩት ሰው ማናቸው ከተባለ በማወቅም ይሁን ባለማወቅ መናገር ይቻል ነበር። ግን መናገሩ አግባብ ስላልሆነ ላልፈው እፈልጋለሁ። ይሄ ሆኖ እስካሁን ድረስ እነዚህ ግን ከመጽሐፍ ቅዱስ እይታ፣ ከመጽሐፍ ቅዱስ ይዘት፣ ከመጽሐፍ ቅዱስ አገልግሎት ውጭ የሚጀመሩ ነገሮች የተወሰነ ጊዜ ሄደው ህዝብን ሊፈረካክሱ ይችላሉ እንጂ አይዘልቁም። ሲቆሙ ብዙ ህዝብን ወደ መናፈቃን አዳራሽ ያስገባሉ። በቃ ባዕድ የሆነ ነገር ብዙ ጊዜ ዋናውን ይፈረክሳል። ባዕድ ሆኖ የገባ ነገር ሁልጊዜ ይሄ አዲስ ጨርቅ ላይ አሮጌ ጨርቅ፣ አሮጌ ጨርቅ ላይ አዲስ ጨርቅ፣ አዲስ አቅማዳ ላይ አሮጌ ወይን ጠጅ እንደተባለው ያለ አግባብ ያለ ተመሳሳይ ነገር የሚለጠፉ ነገሮች ለቤተ ክርስቲያኒቷ አደገኞች ስለሆኑ እነዚህ ነገሮች በብሉይ ኪዳንም የለም በሐዲስ ኪዳንም የለም። ከምርኮ በሚመለስበት ሰዓት አገልጋዮች ስላልነበሩ ነው ይሄ የተደረገው። አሁን የቃል ኪዳኑ ታቦት በምርኮ ላይ አይደለም ያለው። ምን ይሁን ተብሎ ነው ይሄ የሚደረገው? በምርኮ ላይ እኮ አይደለም፣ በራሱ ሀገር ላይ ነው። ኢትዮጵያ የእግዚአብሔር መዝገብ ቤት ናት። ሁሉ ነገር ያላት ሀገር ናት። የቃል ኪዳኑ ታቦት ኢትዮጵያ ውስጥ፣ መስቀሉ ኢትዮጵያ ውስጥ፣ ስርዓተ ቤተክርስቲያኑ ኢትዮጵያ ውስጥ፣ ከበሮው፣ ጸናጽሉ፣ መቋሚያው ኢትዮጵያ ውስጥ መዝገብ ቤት ናት። እዚህ ቦታ ላይ የስደት ነገር ማድረግ ራሱ አግባብ አይደለም።
እውነት ነው መምህር። ያን ጊዜ እኮ ጽዮን በነ ኤሊ ጊዜ መጽሐፈ ሳሙኤል ቀዳማዊ ላይ ምዕራፍ 2:3 እንደምናየው ታቦተ ጽዮንን ይዘው ዘመቻ ሲገቡ አፍኒንና ፊንሐስ በእነሱ ኃጢአት ምክንያት ሕዝብ አለቀ። ታቦቷን አሕዛብ ይዘዋት ሄዱ። ተማረከች ማለት አንችልም። በዳጎን ቤት አስገቧት። ዳጎንን ቀጠቀጠች፣ ዱቄት አደረገችው። ከአንድ ከተማ ወደ አንድ ከተማ ሲወስዳት የከተማው ሕዝብን በእባጭ በደዌ ቀጣቸው። በዚህ ጊዜ አምስቱም ከተማዎች ተዟዙሮ ታየና ጌት፣ አስቀሎና ተዟዙሮ ታየና ምን እናድርግ ብለው መከሩ ሽማግሌዎች። ይሄ ነገር አሉ ሰረገላ አዲስ ጥጃ የወለደች ላም ተፈልጋ በሰረገላ ትጠመድ፣ ታቦቱም እዚያ ላይ ይቀመጥ። ደግሞ ለእስራኤል አምላክ በአምስቱ ከተሞች ምሳሌ የወርቅ ባጭ ተሰርቶ እጅ መንሻ ይላክ። ላሚቱ ጥጃዬ ብላ ወደኋላ ከዞረች አየ ነገር በአጋጣሚ መጥቶብናል እንጂ የእግዚአብሔር እጅ አይደለም። ላሚቱ ወደ ጥጃዋ ሳትዞር ፊቷን አቅንታ ወደ እግዚአብሔር ሀገር ከሄደች፣ ወደ እስራኤል ከሄደች የእግዚአብሔር እጅ ነው፣ በዚህ እንለየዋለን አሉ አሕዛብ። የአሕዛብ መለያ መንገድ ነው። እነሱ ለአንድ ጊዜ ይሄን ያደረጉትን ልክ አምላካዊ ትእዛዝ አስመስለን ማድረግ አለብን ወይ? ጌዲዮን የእግዚአብሔር መልአክ እስራኤልን ነፃ እንዲያወጣ ሲያዘው ሰው ነውና እኔ እግዚአብሔር ከኔ ጋር መኖርን በምን ልወቅ ብሎ መፈተኛዎች ያቀርብ ነበረ። የበግ ጸጉር በመሬት ላይ አስቀምጦ ጠሉ በጸጉሩ ላይ ይሁን መሬቱ ደረቅ ይሁን፣ ጠሉ በመሬት ላይ ይሁን ጸጉሩ ደረቅ ይሁን እያለ ይጠይቅ ነበረ። እሱ ያን አድርጓልና ዛሬ የእግዚአብሔርን ፈቃድ ለመለየት ሰዎች በግ ሸልተው ጸጉሩን ሰብስበው አንድ ቦታ አስቀምጠው ጠሉ በዚሁን በዚያም ማለት ይችላሉ ወይ? እንደዚህ አይነት ነገር አይደለም ወይ? ይሄ ስርዓት ነው ወይ?
ዳዊትም በኋላ ላይ ምናልባት ወደ ራሱ ከተማ ታቦቷን ከአሚናዳብ ቤት ሲያመጣትም እነዚህ ኦዛና አህዮ የሚባሉ ሰዎችም ሰረገላ ይጎትቱ እንደነበረ ተነግሯል። ግን ተቀሰፉ እንጂ አልተጠቀሙም። ታቦቱ ዘንበል ሲል ሰረገላው ኦዛ ለመያዝ ሞከረ ይላል። በዛን ወቅት ወዲያውኑ ተቀሰፈ ነው የሚለው እንጂ የተጠቀሙ ሰዎች የሉም። ሁለት ጊዜ ነው ይሄ የተደረገው። ከፍልስጤም ስትመጣ የእግዚአብሔር ፈቃድ ከሆነ ይሄዳሉ። እንደውም እኮ ላሞች ናቸው፣ ጥጆች ያሏቸው አራስ ላሞች ናቸው። ጥጆቻቸውን አስቀርተው ነው የሚለው። ጥጆቻቸውን ላም የምትሄደው ብዙ ጊዜ ጥጃዋ ወዳለበት ቦታ ነው። ጥጃዋ ወዳለበት ቦታ ነው። አህያ ተጭኖ ወደ ቤቱ፣ በሬ ተጠምዶ ወደ ቤቱ ነው የሚባለው። ላምም አግታ ወደ ጥጃዋ ነው የሚባለው። የሚሄዱት ወዳለበት ነው። እነዚህ ላሞች ግን የሄዱት ወደ እስራኤል መንደር ነው እንጂ የሄዱት ጥጆቻቸው ወዳሉበት አልተመለሱም። ለመውጣቷ የእግዚአብሔር ፈቃድ አለበት ለማለት ነው ያን ያደረጉት። እና ይሄ ነገር በሰረገላ ሳይሆን መጓዝ ያለበት በሰው ልጆች ራስ ላይ ነው የቃል ኪዳኑ ታቦት። አንዳንድ ጊዜ የቃል ኪዳኑን ታቦት የሚያነግሱት ሰዎች ሲታይ የቃል ኪዳኑን ታቦት ሰዎቹ የሚሸከሙት ይመስላል። የቃል ኪዳኑ ታቦት በበረከት ረዥም ጊዜ የቃል ኪዳኑን ታቦት የሚያነግሱ አባቶች ቢያንስ 90 ዓመታቸውን ሳያከብሩ አያርፉ። የቃል ኪዳኑ ታቦት ነው ራሱ የሚሸከማቸው። ማንም እኮ አያስበውም እኮ ከጠዋቱ 3 ሰዓት ጀምሮ እስከ ቀኑ 12 ሰዓት የቃል ኪዳን ታቦት ተሸክሞ መጓዝ ማለት ይሄ የቃል ኪዳኑ ታቦት ሰውየውን ባይሸከመው ኑሮ አይታሰብም። እኛ እኮ በባዶ እግራችን እኮ እየደከምን ነው፣ ሳናነግስ እንደክማለን። ነገር ግን የቃል ኪዳኑን ታቦት የተሸከመው ሰው ኪዳኑን፣ ውዳሴ ማርያሙን፣ ሊጦኑን፣ መስተብቁን እያደረሰ እየጸለየ ስለሚሄድ ድካም ሳይሰማው እቤቱ ይደርሳል። ቤተ ክርስቲያኑም ደርሶ የቃል ኪዳኑን ታቦት ካወረደ በኋላ ከሌሎቹ ካህናት ይልቁኑ ደስተኛው የቃል ኪዳኑን ታቦት ያነገሰው ሰው ነው። ሌሎቹ ደክመው ነው የሚታዩት፣ ደክመን ነው የምንታየው። ይሄ በመሆኑ የቃል ኪዳኑ ታቦት መንገስ ያለበት በሰው ልጆች ላይ ነው እንጂ በአህያ ጫንቃ ላይ አይደለም።
መልካም መምህር፣ እሺ ወደ ሁለተኛው ጥያቄ ይመጣለሁኝ። ሌላው ደግሞ ምንድነው እንደዚቹ ጎማ ያላት ተሽከርካሪ ሳጥን ነገር ይሰሩና ፍምህ እሳት ከላይ እያደረጉ እጣን ያጥናሉ እየገፉ። ይህን የሚያደርጉት ካህናት አይደሉም፣ ሌሎች ናቸው፣ ህዝባውያን። ይሄስ የሚገባ ነው ወይ?
የመጀመሪያው ነገር አሁን እንደው ማለት የምፈልገው ነገር ከመጀመሪያው ጀምሬ ሰረገላ ሰርተው ለማገዝ መሞከራቸውንም ሳናደንቅ አናልፍም። ባለ እውቀት ያለ እውቀት ቢሆንም እንኳን ቅንነቱ አለ። ያንን ቅንነት ወደ ሌላ ቦታ ነው መቀየር ያለብን እኛ። ይሄ ለእናንተ አይገባችሁም ብለን ወደ ሌላ። ሁለተኛ ደግሞ ጎማ ያለው ሳጥን አብጅተው ደግሞ ፍም ከፊት ለፊት ይዘው መሄዳቸው ራሱ የእኛ ዲያቆኖች ስራ ነው። ይሄ የዲያቆናቶች ስራ ነው። ፍም የመጫር፣ ፍም የማፋም፣ ቤተልሔሙን ዙሪያውን የማስዋብ ስራ የዲያቆናቶቹ ስራ ነው። ያንን ተክተው ሲሰሩ ግን እነዚህን ልጆች መጀመሪያ አመሰግናለሁ። እኔ እነዚህን ልጆች እግዚአብሔር ይባርካቸው እልና ዕጣን ማጠን ግን የካህን ስራ ነው፣ የእነዚህ ልጆች ስራ አይደለም። መነሳሳታቸው፣ የልብ ንቃታቸው፣ ቅናታቸው ያስመሰግናቸዋል። ቅናትና መነሳሳት ንቃት ግን ሊያስቀስፍም ይችላል። ያለ ቦታችን ገብተን ስንገኝ፣ ያለ ቦታችን ቀንተን ያለ ቦታችን ስንገኝ፣ ነቅተን ያለ ቦታችን ስንገኝ፣ ሳንበቃ በቅተን ያለ ቦታችን ስንገኝ ያስቀስፋል። የቃል ኪዳኑ ታቦት ዙሪያ አገልግሎት የሚሰጡ ሰዎች የምዕመናን አገልግሎት አለ፣ የዲያቆናት አገልግሎት አለ፣ የካህናት አገልግሎት አለ። ዕጣን ማሳረግ፣ መስዋዕት መሰዋት፣ ማጥመቅና ማቁረብ የቄስ ስራ ነው። የቄስ ስራ ነው። ሰባቱ ምስጢራተ ቤተ ክርስቲያን ዳኛቸው ንጉሳቸውና የነዛ የሰባቱ ምስጢራተ ቤተ ክርስቲያን አበጋዛቸው ክህነት ነው። ክህነት ራሱ የሚቀደሰው በክህነት ነው። ክህነቱ በክህነት ነው የሚቀደሰው። ክህነቱን ባርኮ ክህነት ያደርገዋል ሰውየው ላይ፣ ካህኑ ራሱ ማለት ኤጲስቆጶሱ ወይም ሊቀ ጳጳሱ ይህን ነገር ያደርጋል። እነዚህ ልጆች አሁን ክህነቱ የሌላቸውን ዕጣን እንዴት ሊያጥኑ ይገባል? ለምሳሌ በብሉይ ኪዳን ላይ ስንመለከት እኮ በብሉይ ኪዳን ላይ ከነበሩት ሰዎች መካከል ዘሁልቁ 16 ከቁጥር 16 ጀምረን ስንመለከት እነ ቆሬ እነ ዳታን እናጥናለን ብለው፣ የነ ቆሬ ስራ እሱ አይደለም የተሰጣቸው፣ ማጠን ስለማይገባቸው እናጥናለን ብለው ገቡ። የቆሬ ቤተሰቦች የተጠቀሙት ግን ምንድን ነው ከተባለ ምድር ተከፍታ በዛ ጣጣ ምድር ተከፍታ ገሚሶቹን ውጣቸዋለች። ገሚሶቹ ደግሞ እዛው ተቃጥለው አልቀዋል። አሁን በስጋ ላይ ፍርዱ ስለማይቸኩል ነፍስ ላይ ስለተቀመጠ በስጋ ያልፈረደብንም ብለን የምንደፋፈር ከሆነ ቃጠሎው በነፍስ ስለሆነ ነው። ዓመተ ምሕረት ስለሆነ፣ ያኛው ዓመተ መዓት ስለሆነ በብሉይ ኪዳን የተሰራችው ነገር ወዲያውኑ ለምጽ ለሚያስፈልገው ግንባሩ ላይ ቦግ፣ ቅጣት ለሚያስፈልገው ወዲያውኑ ጧ አድርጎ ይቀጣ ነበር። አሁን ግን ነፍሳቸው አለልኝ አይደለ ብሎ ስለያዘ እዛው ነፍስ ላይ፣ በነፍስ ብቻ አይደለም፣ በሀገር ላይ መቅሰፍት፣ በወገን ላይ መቅሰፍት፣ በቤተ ክርስቲያን ላይ መቃጠል፣ በሕዝብ ላይ ስደት፣ ሞት ሊያመጣ ይችላል። የቤተ ክርስቲያኒቷን ስርዓት መጠበቅ አለብን። ልጆቹ ቅናት አለባቸው፣ ጥሩ ነው። እነዚህን ልጆች የቀኑትን ልጆች ሰብስቦ ለዲቁና ማዕረግ ማሳደግ የኛ ስራ ነው። ቅናቱ ጥሩ ነው። መነሳሳቱ ጥሩ ነው። ልጆቹ ግን ከልባቸው ከሆነ የተነሳሱት ከልባቸው እንዲያገለግሉ አስተምሮ ወደ ቤተ ክርስቲያኒቷ ማሳደግ የክፍሉ ሊቀ ጳጳስ፣ የየአጥቢያው አስተዳዳሪ፣ የየአጥቢያው የኛ ሰባኪዎች ግዴታ ስራችን ነው። ቀንተዋል። የቀኑትን ሰዎች ደግሞ ለአገልግሎት አምጥቶ ብቁ እንዲሆኑ ማድረግ የኛ ስራ ነው ማለት ነው እንጂ ያልተፈቀደላቸው ቦታ ላይ ገብተው ሰርተው ሲሞቱ ቁመን ካየን እነሱ ብቻ ሳይሆኑ እኛ ራሳችን ተጠያቂዎች እንሆናለን ማለት ነው። እና ስለዚህ ወጣቶቹ ዕጣን የማጠን ስልጣን የላቸውም። ዕጣኑ ራሱ ዕጣኑ ከገበያ ተገዝቶ መጥቶ መታጠን አይችልም። ዕጣኑ አሁን ብዙ ሰዎች ዕጣን አጥነው ዕጣኑን ምንድን ነው የሚያደርጉት? ብዙ ሰዎች ዕጣን ይገዙና ዕጣኑን ለማጠን ራሱ ከገበያ እንደመጣ ዘሎ ምን ያደርጉታል? የማጠኛ ቦታ ላይ ያስቀምጡታል። አሁን በታቦተ ሕጉ ፊት ለፊት የሚጭሰው ጭስ ብቻ አይደለም። አንዳንድ አድባራት ላይ በእሳት ምድጃ በግራና በቀኝ አስቀምጠው በሕዝብ ላይ የሚያጓፍጡ ሰዎች ነበሩ። ዕጣን የሚታጠንበት ጽንሐ አለ። እንደ ባለዛር ቤት፣ እንደ ድቦርቴ ቤት በከሰል ምድጃ አይታጠንም፣ ክልክል ነው። ይሄ የባለዛር ቤት ነው እንደዛ የሚደረገው። የጠንቋይ ቤት ነው እንደዛ የሚደረገው። የእግዚአብሔር ቤት ግን ጽንሐ የሚባል መሳሪያ አለ። ዕጣኑ ተገዝቶ ከመጣ በኋላ ወደ ካህኑ ቀርቦ ካህኑ ጸሎተ ዕጣን የሚባለውን ጸሎት አድርሶበት ነው። ጸሎተ ዕጣን የሚባለው ጸሎት ከደረሰበት ዕጣኑ ምን ይሆናል? ፈዋሽ ይሆናል፣ አዳኝ ይሆናል። ከገበያ እንደው ተንደርድሮ መጥቶ ደግሞ የሚታጠን ከሆነ ዛር ነው የሚሰበስበው። ህዝቡን አጉሪና ወፈፍተኛ ነው የሚያደርገው። እና ስለዚህ ዕጣኑ ራሱ ከመጀመሪያ ወደ ጽናው ከመግባቱ በፊት ቡራኪያትን ማግኘት አለበት፣ አስርቆቱን ማግኘት አለበት፣ ጸሎተ ዕጣኑ በላይቱ ላይ መድረስ አለበት፣ ኪዳን በላይቱ ላይ ሊደርስበት ይገባል። ያንን ጣጣውን ከጨረሰ በኋላ ሲታጠን ዕጣኑን የሚታጠኑት ሰዎች መናፍቃን ካሉ ወደ እምነት ይመለሳሉ፣ በደዌ ስጋ የተያዙ ካሉ ይፈወሳሉ፣ ይድኑበታል። የተጨነቁ ሰዎች ካሉ ይረጋጉበታል። ስለዚህ ዕጣኑ ራሱ መጀመሪያ መባረክ አለበት።
መልካም መምህር፣ ሌላው ምንድነው? ታቦት ከጥምቀተ ባህር ተነስቶ ወደ ቤተ ክርስቲያን እስከሚደርስ ድረስ 2-3 ሰዓት 4 ሰዓት ቢጠና የሚፈጀውን መንገድ ረጅም ሰዓት ከ10 ከ11 ሰዓት በላይ ይጓዛሉ። ይህስ የተገባ ነው ወይ? የሚዘገዩበት ምክንያቱስ ምንድን ነው?
የመጀመሪያው ነገር እንደ ሕጉ ባለመመራታችን ነው። እንደ ሕጉ ባለመመራታችን ነው። እንግዲህ ኢያሱ 3 ከቁጥር 3 ነው አይደለ? እዛ ላይ ህዝቡ የቃል ኪዳኑ ታቦት ከህዝቡ በፊት ይሁን ነው የሚለው። መጀመሪያ የቃል ኪዳኑ ታቦት 2000 ክንድ ራቅ ብሎ ከህዝቡ ፊት ብቻውን ካህናት ተሸክመውት ይጓዙ ነው የሚል። ከዛ በኋላ መዘምራኑና ህዝቡ ከኋላ ይምጡ ነው። አሁን እኛ አገላበጥነውና ቤተክርስቲያኒቷን መጠበቅ ሲያቅተን ገልብጠነው መዘምራኑን ከፊት አረግንና የቃል ኪዳኑን ታቦት ከኋላ ጅራት አረግነው። ከኋላ ነው የሆነው። የቃል ኪዳኑ ታቦት ከፊት ለፊት ቢሆን ኖሮ ካህናቱ ቀስ ብለው ታቦት የተሸከመና ሙሽራ አይፈጥንም በሚባለው አባባል ቀስ ብለው እግራቸውን አንስተው እስኪያስቀምጡ ድረስ ሰኮንዶችን እያስቆጠሩ ቀስ ብለው ሳይቆሙ እየተንጎራደዱ ከታቦት ማረፊያ ወደ ቤተ ክርስቲያን ይገባ ነበር። አሁን ከፊት ለፊት ላይ እነዛ ሰዎች ዳኛ የላቸውም፣ ዳኛ የላቸውም። ሲደክማቸው ብቻ ነው ጉዞ የሚጀምሩት። እነሱን ሲደክማቸው ጉዞ ይጀምራል። እንደዛ ከመሆኑ ይልቁኑ የቃል ኪዳኑ ታቦት ቀድሞ፣ ከቃል ኪዳኑ ታቦት ቀጥሎ ካህናቱ፣ ከካህናቱ ቀጥሎ ደግሞ ሰንበት ትምህርት ቤቱና መዘምራኑ ሆነው የቃል ኪዳኑ ታቦት ከፊት ለፊት እየመራ ቢሄድ ኖሮ ሰዓት ይቆጠባል፣ ብዙ ምዕመናንም አይጎዱም። አንዳንድ ምዕመናን እኮ እየወደቁ እኮ ሆስፒታል የሚገቡ አሉ እኮ እናነግሳለን። በህመም ምክንያት እየተጎዱ የሚወድቁም አሉ። ከምዕመናን መካከል እድሜያቸው የገፋ እንደዚሁ ደግሞ ከቃል ኪዳኑ ክብር ጋር ታቦት ክብር መለየት የማይፈልጉ ነገር ግን እዛው ላይ በጣም ጫናው ሲበዛባቸው የሚወድቁ ወገኖች አሉ። እንደዛ እንዳይሆን የቃል ኪዳኑ ታቦት መሆን የነበረበት እንደ መጽሐፍ ቅዱሱ ቃል ኢያሱ ላይ እንደተቀመጠው ቃል ከፊት ለፊት የቃል ኪዳኑ ታቦት ቢሆንና ነገሮቹን ስለ ቃል ኪዳኑ ታቦት አብዝተው የማያመዛዝኑ ሰዎች የቃል ኪዳኑን ታቦት ከሚመሩት የሚያመዛዝኑት ካህናት ቢመሩት ሰዓት ይቆጠባል፣ የአባቶችና የእናቶች ጤናም ይጠበቃል። ሌላም ሌላም ነገር ይሆናል። ሌላም ሌላም ነገር ስማቸውን መጥራት የማልፈልጋቸው ነገሮችም ይቆጠባሉ ማለት ነው አብረው።
ስለዚህ ታቦት ከጥምቀተ ባህር ተነስቶ ወደ ቤተክርስቲያን ሲሄድ የራሱ ጊዜ ገደብ አለው። በተለይም ደግሞ የከሰዓት ቅዳሴ በሚሆንበት ሰዓት ቅዳሴው አርብና ረቡዕ በሆነ ጊዜ ታቦት ውጭ ቅዳሴ ውስጥ መደረግ አለበት ወይ?
በሀገራችን የቃል ኪዳኑ ታቦት በሌለበት ቦታ ላይ መስዋዕት መሰዋት ስለማይቻል የቃል ኪዳኑ ታቦት ሁለት ከሆነ ሁለቱ ይወጣል። እንግዲህ በአዲስ አበባ በአንድ ቤተ ክርስቲያን ላይ ያው በርከት ያሉ የቃል ኪዳን ታቦታት አሉ ተብሎ ስለሚነገር የአንዱ ቢወጣ በአንዱ ላይ እንሰዋለን ብለው ቅዳሴውን እዛ ጨርሰው ቁጭ ብለው ካህናት የሚጠብቁበት አጋጣሚ አለ። ቅዳሴው የሚያልቀው 9 ሰዓት ነው። ታቦቱ የሚገባው ደግሞ 12 ሰዓት ነው ማለት ነው። በዚህ ሁኔታ ላይ እንዲህ አይነት አጋጣሚዎች ይገጥማሉ። ነገር ግን የቃል ኪዳኑ ታቦት ታቦቱ ከመግባቱ ቅዳሴ ከመገባቱ በፊት ወደ መንበረ ክብሩ መግባት አለበት ነው። በሌላ አነጋገር ወደ መንበረ ክብሩ ቢገባ የተሻለ ነው። ያ አይሆንም ከተባለ እንግዲህ ያው የተያዘው ነገር አለ፣ ዘለቄታ ካለው ነው። ቅድም የነገርኩት ነገር ቅድም የተናገርኩት ነገር በነባሩ አካል ላይ የሚበየዱ ነገሮች ነባሩን አካል ይቦረቁሱታል እንጂ ጥቅም አይሰጡም ነው። የነበረው አካል ነው መቀጠል ያለበት። መጨመርም የለበትም መቀነስም የለበትም። በየጊዜው አንዳንድ ሰው ትዝ ባለው ቁጥር የሚለጥፋቸው ነገሮች በሙሉ የነበረውን ነገር ከማዳከም ውጭ ሌላ ጥቅም ይሰጣሉ ብዬ አላስብም። ለምሳሌ እንደው ከትምህርታችን ጋር ባይያያዝም አንድ ነገር ጠቀስ ማድረግ የምፈልገው ነገር የላሊበላን ሕንፃ ያድናል ተብሎ የቆመው ብረት ወድቆ እንዳይደረምሰው እየተባለ አሁን ሌላ ስጋት ነው ያመጣው። ልክ በነበረው አካል ላይ የሚጨመሩ ነገሮች በሙሉ መጨረሻቸው ስጋት ነው። በነበረው አካል ላይ የሚጨመሩ ነገሮች በሙሉ መጨረሻቸው ስጋት፣ ስጋት ብቻ ሳይሆን ውድቀት ነው። ውድቀት ነው እና የነበረንን የስርዓተ ታቦቱን፣ የነበረንን የስርዓተ ቅዳሴውን፣ የነበረንን የስርዓተ አምልኮቱን ሕግ ጠብቆ የሚያስጠብቅ ሰው እንደው ይፍጠርልን ብዬ ልለፈው።
መምህር ጥሪያችንን አክብረው መጥተው እውቀትዎትን እንዲያደርገው ስላስተማሩ ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። አድማጭ ተመልካቾቻችን በዓሉ የሰላምና የጤና እንዲሆንላቸው በመመኘት የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቅድስት ቤተ ክርስቲያን ከሰራችው ስርዓትና ትውፊት ውጭ አዲስ ስርዓትና ትውፊትን እንዳንቀበል እንዳንተክል በማሳሰብ ነው።